በሀዲያ ዞን በሌሞ ወረዳ በመሰነባቆ ቀበሌ በተካሄደው የምረቃ ስነ ስርዓት ላይ ከክልልና የፌዴራል መንግስት የስራ ኃላፊዎች እንዲሁም ከተለያዩ ክልሎችና ዞኖች የተጋበዙ የሀገር ሽማግሌዎች፣ አባገዳዎችና የብሔሩ ተወላጆች ታድመዋል። የምረቃ ፕሮግራሙን መርቆ የከፈቱት አባገዳዎችና የሀገር ሽማግሌዎች እንደተናገሩት የምረቃ ፕሮግራሙ የጎሳውንና የብሔሩን አንድነት ይበልጥ በማስተሳሰር በህዝቦች መካከል ጠንካራ ወዳጅነትና አብሮነትን ለመገንባት ከፍተኛ ጠቀሜታ ያበረክታል። አባገዳዎችና የሀገር ሽማግሌዎች ባህላዊ የግጭት አፈታት እሴቶችን ይበልጥ በማጎልበት በህዝቦች መካከል አንድነትን ለማጠናከርና ሰላም እንዲሰፍን የድርሻቸውን ሊወጡ እንደሚገባም ገልጸዋል። ይህንን ለማጠናከርና ለማስቀጠል ደግሞ በየደረጃው የሚገኙ የብሔሩ ሽማግሌዎችና ታላላቆች ወጣቱን ትውልድ በስነ ምግባር በማነጽ ከግጭት ቀስቃሽ ተግባራት ተቆጥበው ለአካባቢ ሰላም መስፈንና ሀገራዊ ብልጽግና ለማረጋገጥ የድርሻቸውን እንዲወጡ ለማስቻል ቁልፍ ሚና መጫወት እንደሚገባቸውም ጠቁመዋል። ፕሮግራሙን ያዘጋጀው የዌጦ ጊራ ጎሳ የሀዲያና ኢትዮጵያን ሰላም፣ ልማትና አንድነት እንዲሰፍን አባገዳዎችና የሀገር ሽማግሌዎች በምርቃታቸው አክለዋል። ከኦሮሚያ፣ ሶማሌ፣ ሲዳማና ከሌሎች ዞኖች የመጡ አባገዳዎችና የሀገር ሽማግሌዎች በሀዲያ ዞን ዌጦ ጊራ ጎሳ ያዘጋጀውን ፕሮግራም ከሀዲያ ብሔር አልፎ ለኢትዮጵያን ሰላምና አንድነት እንዲሁም ከዚህ ቀደም የነበራቸውን ምኞትና ተግባር በተጨባጭ የሚያሳይ ነው ብለዋል።
አንድነታችን እጅ እጅ በይዘን እንዲቆይና እንዲማር እንዲቀጥል ነው የምንፈልገው እኛ ሽማግሌዎች። በጣም ደስ የሚል በዓል ነው ይሄ።
ምርቃት ለዚህ ቀርቶ ለኦሮሚያ ቀርቶ ለእናንተ ቀርቶ ለፈረንጆችም የሚጠቅመን በሃይማኖትም በኩል፣ በአንድነት በኩል፣ ባህል በኩል ትንሽ ትልቅ መከበር ደስ ብላችሁ ደስ ብሎናል።
የሀዲያን አንድነት ከብቶቻቸውን እንኳን ኮርማቸውን እንኳን በአንድነት አምጥተው በአንድነት አርደው ሰላምን ለምነው ኢትዮጵያን አንድ ለማድረግ በጣም ከናንተ ከባድ ሙያ ነው የተማርነው።
ይህንን ተሞክሮ በራሳቸው ክልል በመተግበር ለኢትዮጵያን ሰላምና አንድነት የበኩላቸውን እንደሚወጡም ተናግረዋል። ሰላምና አብሮነትን ለማስፈን እንዲሁም የመቻቻልና የመጠያየቅ እሴት ለማጎልበት መሰል የምረቃ ፕሮግራም ማዘጋጀት የላቀ አስተዋጽኦ እንደሚያበረክት የሚናገሩት የፕሮግራሙ ዋና አስተባባሪ አበጋዝ ደገፈ እርገነው ናቸው።
ከ10 ዓመት በፊት ነው የታቀደው። እንደ አጋጣሚ ዛሬ መልካም ጊዜ እግዚአብሔር ሰጥቶን ለዛሬ ልናበቃ ይሄን ምርቃት ወደ ምርቃት ልናበቃ አድርሰናል። እግዚአብሔር ይመስገን በሰላም ተሳክተዋል። እያንዳንዱን ህዝብ ለህዝብ አስተሳስረን ሰላምን ለማምጣት የህዝብ አንድነትን ለማድረግ ለማምጣት ነው ዋና ዓላማው።
ሀዲያ ከጥንት ጀምሮ ለሀገር ሰላም ሲያደርግ የነበረውን ጥረት አጠናክሮ መቀጠል እንዳለበት የተናገሩት የሀገር ሽማግሌዎቹ ከልማት ጎን ለሀገርና ለብሔረሰቡ አንድነትና ሰላም ሁሉም የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል። በዚሁ የምረቃ ወቅት የዌጦ ጊራ ጎሳ ባህላዊ የዳኝነት አስተዳደር እንዲመሩ የተሰየሙት አባገዳ ዮሐንስ ኤርዶሎ በበኩላቸው ከዚህ ቀደምም ለሰላምና አንድነት በብሔረሰቡ በአጎራባች ዞኖችና በኢትዮጵያ ሰላም እንዲሰፍን የድርሻቸውን ሲወጡ መቆየታቸውን ገልጸው በቀጣይም አጠናክረው እንደሚቀጥሉ ተናግረዋል።
የህዝብ አንድነት፣ የወንድማማችነት፣ የፍቅር መሰረታዊ ዓላማውም ይሄኛውንም ፋይዳ አለው። የዚህ አይነት አንድነት በኢትዮጵያም በሀዲያ በኢትዮጵያም ብሔር ብሔረሰቦች አካባቢ እንዲሰፋ ይመኛለሁ።
በመርሃ ግብሩ ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምበሶ መጠያየቅን፣ መቀራረብን እንዲሁም ሰላምን የሚያጠናክረውን ይህንን ቱባ ባህል እሴቱን ለማስቀጠል ጀግና የብሔረሰብ አባላት ለሀገር ሰላምና ደህንነት ያበረከቱት አስተዋጽኦ ለመድገም ትኩረት ተሰጥቶ ይሰራል ብለዋል።